ከ1845 እስከ 1860 ተድላ ጓሉ ደጃች ተድላ ጓሉ ናቸው። በዚህ የደብረ ማርቆስ መንቆረር በሚባለው ቦታ ላይ ጎጃምን ያስተዳድሩ የነበረ ደጃች ተድላ ጓሉ ህዳር 6 1860 ዓመተ ምህረት ሲያርፉ ልጃቸው ደስታ ተተክቷል። አንድ ዓመት በ61 ላይ ከራስ ደስታ ጋራ አዳል ተሰማ በዚሁ ክፍለ ጎጃም ክፍለ ሀገር አይሻል የምትባለው አደባይ ጥላት ግል ወረዳ ላይ ጦርነት አድርገው ሁለቱ ተዋግተው ያው ድል ለራስ አዳል ተሰማ ሆነ። ራስ አዳል ተሰማ ከዚያ ከ61 ዓመት ጀምሮ የጎጃም መስፍን ሆነ፣ ራስ ተዳዳሪ ሆነ ማለት ነው። በ60 ከዛ ሰዓት ከ60 ዓመተ ምህረት ጀምሮ እስከ 1872 ዓመተ ምህረት ራስ አዳል ተሰማ እየተባለ በጣም ጠንካራ እየተባሉ ጠንካራ አስተዳዳሪ ነበሩ። በ1872 ዓመተ ምህረት አጼ ምኒልክና አሁን ወይም ደግሞ አቤቶ ምኒልክ ነው የዚያን ጊዜ አዳል ተሰማ ደብረ ታቦር ላይ አጼ ዮሐንስ ንጉሠ ነገሥት ሆነው አራት ሊቃነ ጳጳሳት መጥተዋል። አንደኛው ሊቀ ጳጳስ አቡነ ማርቆስ ለጎንደር ነበረ፣ አረፉ፣ አልቀጠሉም። አቡነ ጴጥሮስ ለትግራይ ናቸው። አቡነ ማቴዎስ ለሸዋ ለአጼ ምኒልክ ናቸው። አቡነ ሉቃስ ለጎጃም ተሰጥተው እዚያው ተቀብተው ንጉሠ ጎጃም ወኬፋ ተባሉ። ንጉሥ ተብለው ከ1872 እስከ 1893 32 ዓመት ነው ያስተዳደሩ። በሱዳን በኩል አንድ ሆኖ ተደራጅቶ ደርቡሽ የሚል ስም ይዞ መጣ እና የዚያን ጊዜ ንጉሥ ተክለ ሃይማኖት 100,000 ሰራዊት ጎጃምን ሰራዊት ይዘው ሄደው ያው ድል አድርገው የንጉሱን ዘውድ አምጥተው አሁን እዚህ ደብረ ማርቆስ ምርኮ አድርገዋል። የአድዋ ጦር ትልቁ የሚደነቀው በዓለም የሚደነቀው ጦርነት ላይ ትልቁን ስራ የሰሩት ከአጼ ምኒልክ ጋራ አብረው ሄደው ተላልከው 3000 ሰራዊት ነው ዘው ሄዱ። ከዚህን ጊዜ እንግዲህ 100,000 የነበሩ ሰራዊት 3000 ነው ወደ አድዋ ሲሄዱ። ትውልዱ መማር ያለበት ይሄን የመሰለ ታሪክ መጠበቅና ማስጠበቅ የአባቶቻችንን ታሪክ ተውበት ፊት ራስ አውቆ ለትውልድ ማሳወቅ ነው። ከእናንተም ከኛም ከሁሉም ለትውልድም የሚጠበቅ።